ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በሌላ በአዲስ ቪዲዮ መጥቻለሁኝ። ዛሬ ስጋ ፍርፍር ነው ልሰራላችሁ ያሰብኩት፣ ቀይ ስጋ ፍርፍር። ስለዚህ እሱን ለመስራት የሚያስፈልጉኝ ግብአቶችን እዚህ አቀራርቤ ያለሁኝ። ወደ ስራው እንገባለን። ያው ስጋ ፍርፍሩን ለመስራት እንደ ዋና ግብአታችን የምንጠቀመው ቀይ ስጋ ነው። እዚህ ጋር እንደምታዩት ቆንጆ የሆነ ቀይ ስጋ አለኝ። እሱን እናስገባለን። የተፈጨ ቲማቲምም አለኝ። ቲማቲም አለመጨመር ከፈለጋችሁ መተው ትችላላችሁ። ቀይ ሽንኩርት፣ የተፈጨ ቀይ ሽንኩርት፣ ያው ዘይትም ያስፈልጋል። ቃሪያም ለቃናችን ቆንጆ ስለሆነ ቃሪያ እናስገባለን። ቀይ ፍርፍር ስለሆነ የምንሰራው በርበሬም ያስፈልገናል። በርበሬ አቅርቤ ያለሁኝ እንደዚህ። ቅቤም ያው ስጋ ፍርፍር ስለሆነ ቅቤ ግድ ነው። ቅቤ አለኝ። እንቁላል መጨመርም አለመጨመርም ትችላላችሁ። እኔ 3 እንቁላል አቅርቤ ያለሁኝ እዚህ ጋር። እዚህ ጋር ደግሞ ኮረሪማና የተፈጨ ጨው ነው ያለው። ስለዚህ ኮረሪማውም ቃናውን ቆንጆ ያደርግልናል። ከዛ ውጭ የመጨረሻ ግብአታችን የተፈጨ ነጭ ሽንኩርት ነው። ነጭ ሽንኩርት ያው ለፍርፍር እንደምታውቁት ነው፣ በጣም ቆንጆ ያደርግልናል። ስለዚህ እነዚህን ግብአቶች ተጠቅመን ቆንጆ የሆነ ስጋ ፍርፍር፣ ቀይ ስጋ ፍርፍር እንሰራለን። እናንተ ከኔ ጋር ሁኑ። Subscribe ያላደረጋችሁ subscribe አድርጉኝ። እዚህ ጋር እንግዲህ እንደምታዩት ስጋውን የተወሰነ slice slice ለማድረግ እየሞከርኩኝ ነው፣ እሳት እንዲገባው ማለት ነው። ቀጥታ አራት ማዕዘን ከምንከትፈው ትንሽ ሳሳ ሳሳ ያለ አድርገን ብንከትፈው ቆንጆ ነው። እንደዛ ከትፌ ጨርሻለሁኝ። እዚህ ጋር እንግዲህ መጥበሻ ጥጄ ዘይት እያጋልኩ ነበረ። አሁን ቅድም ያሳየዋችሁን የደቀቀ ቀይ ሽንኩርት አስገብቻለሁኝ። እሱን ነው እየጠበስኩ ያለሁት። ያው ቪዲዮ እንዳይረዝምብኝ ቲማቲሙን አስገብቸዋለሁ። እዚህ ጋር ዘይት፣ ሽንኩርት እና የተፈጨ ቲማቲም ነው እዚህ ጋር እየጠበስኩ ያለሁት። በደንብ መጠበስ አለበት። ለፍርፍር ያው ዋናው ነገር ቁሌታችን ቆንጆ ሆኖ ሲጠበስ ነው የሚጣፍጥልንና እዚህ ጋር እየጠበስኩኝ ነው። እናንተ እንደ ቤታችሁ እንዳሰራራችሁ ስጋውን እዚህ ጋር መጨመር ትችላላችሁ። እኔ ግን ምንድነው የማደርገው በርበሬ ካቁላላው በኋላ ነው ስጋ ማስገባውና እንደፈለጋችሁ እናንተ እዚህ ከሽንኩርትና ከቲማቲሙ ቀጥሎ ስጋውን ማስገባት ትችላላችሁ። እንደኔ ደግሞ እንደዚህ ይሁን ካላችሁ ደግሞ በርበሬያችሁን ካቁላላችሁ በኋላ መጨመር ትችላላችሁ። ስለዚህ እዚህ ጋር እኔ በርበሬን ጨምሬ እያቁላላሁኝ ነበረ። በጎን በኩል ደግሞ የከተፍኩትን ስጋ መጥበሻ ላይ ትንሽ ዘይት አግዬ ነው የጣድኩት። ምክንያቱም ስጋ እንደዚህ ጥብስ ብሎ ቁሌት ውስጥ ሲገባ more ለመታኘክም አያስቸግርም፣ ግንትር አይልምና ለዛ ነው እዚህ ጋር እየጠበስኩት ያለሁት። ነጭ ሽንኩርትና ሮዝመሪ ቅጠል ጨምሬበታለሁ። እናንተ ደግሞ አይ እንዲሁም ማስገባት ነው የምንፈልገው ካላችሁ ስጋውን ቀጥታ ወደ ቁሌታችሁ ማስገባት ትችላላችሁ። ያው ፍርፍር በርበሬው ሞቅ ሲል ደስ ይላል ለኔ ማለት ነው። እናንተ እንግዲህ በርበሬ የማትወዱም ከሆነ የተወሰነ ብቻ መጨመር ትችላላችሁ። እዚህ ጋር የበርበሬውን መጠን ያላሳየዋችሁ እንደ እናንተ እንደ ተመጋቢው ብዛት እንደ ስጋችሁ ብዛት ስለሆነ በርበሬውን የምትጨምሩት፣ እኔም እንደ ተመጋቢ ብዛት ነው በርበሬን ያረኩትና ለዛ ነው። እዚህ ጋር የፈላ ውሃ ጠብ እያረኩኝ በርበሬውን እያቁላላሁ ነው ያለሁት። ያው በርበሬ እንዳያቃጥል በደንብ መታሸት ጥብስ ማለት አለበት። ስለዚህ የፈላ ውሃ አቅርባችሁ ቁሌት በምትሰሩ ሰዓት ብዙ ጊዜ የፈላ ውሃ ብትጠቀሙ ይመከራል። ቀዝቃዛ ውሃ ጣዕሙን የተወሰነ ይቀይርባችኋል። ስለዚህ ቀድማችሁ ውሃ ታፈሉና ከጎን አድርጋችሁ በሱ ማቁላላት ትችላላችሁ። እዚህ ጋር እንግዲህ ስጋችንም እየተጠበሰልን ነው። የስጋ ውሃው በደንብ ወጥቶለት ሙሉ ለሙሉ ድርቅ እስኪል ድረስ ነው የምንጠብሰው። ውሃውን ከጨረሰ በኋላ ቀጥታ ወደ ቁሌታችን እናስገባዋለን ማለት ነው። እሱ ቆንጆ ያደርገዋል። በዚህ መልክ ሰርታችሁ ማታውቁ ከሆነ በዚህ መልክ ሞክሩት። እዚህ ጋር እንግዲህ ቅድም ያሳየኋችሁን ኮረሪማ ነው ቁሌት ውስጥ እየጨመርኩ ያለሁት እንደ ማቁላያም እንዲሆነኝ። እናንተ ከፈለጋችሁ ማቁላያ ቅመም ካላችሁ አብሽ፣ ጥቁር አዝሙድ መጨመር ትችላላችሁ። ከዛን የተፈጨ ነጭ ሽንኩርቱን የጨመርኩት። ነጭ ሽንኩርት ለፍርፍር በጣም ቆንጆ ነው። ስለዚህ ማንኛውንም ፍርፍር በምትሰሩ ሰዓት ካለ ነጭ ሽንኩርት ብታስገቡ ጥሩ ነው። ይህን ቪዲዮ እየሰራው ያለሁት ብዙ ጊዜ ምግብ የመስራት ልምድ የሌላቸው ሰዎች አሉ። ወንደላጤዎች ሊሆኑ ይችላሉ። ከቤተሰብ በቅርብ የወጡ ሴቶችም ሊሆኑ ይችላሉ። ለእነሱ ነው። ለምትችሉ ሰዎች አይደለም። ይሄ ማንኛውም ሰው የሚሰራው ነገር ነው፣ ግን ለማይችሉ ሰዎች ነውና በዛ መልኩ እንማማራለን ማለት ነው። ቅቤም የተወሰነ አስገብቻለሁኝ። መጨረሻ ላይም የተወሰነ እንጨምርበታለን። አሁን ለማቁላያ ያህል የተወሰነ ነው ያደረኩበት። ጣዕሙን ቆንጆ ያደርገዋል የተወሰነ ሲጠበስ አብሮ። አሁን እዚህ ጋር እንደምታዩት ስጋ ውሃውን ጭርስ ስላደረገ ወደ ቁሌታችን እናስገባዋለን ማለት ነው። መጥበሻ ቅጠሏ በቃ ጥቅሟን ስለጨረሰች ወጥታለች። እዚህ ጋር እንደዚህ አሁን ከቁሌቱ ጋር ስጋው የተወሰነ ደግሞ አብሮ ይጠበሳል። ቆንጆ ይሆናል። በተረፈ እናንተ እንዴት ናችሁ? የገና በዓል እንዴት ነበረ? እንዴት አሳለፋችሁ? እኛ ጋር በጣም ቆንጆ ነበር። እንደምታዩት ነው እንግዲህ እዚህ ጋር almost አልቆለታል። ደቂቃው በጣም ረዥም ነበረ። ለማሳጠር ነው ሁሉንም ነገር። እንቁላሉንም ሰንጠቅ ሰንጠቅ አድርጌ አስገብቻለሁ። Rosemary ገብቷል። ሙሉውን ካደረኩት በጣም ይረዝምባችኋል፣ ትሰላቻላችሁ ብዬ ነው። እዚህ ጋር ደግሞ ቃሪያውን እየጨረስን ስለሆነ almost ቃሪያውን የጨመርኩት። እንደምታዩት በጣም ቆንጆ ሆኗል። አሁን እንጀራችን እንደዚህ ቆራርጠን መጨመር ነው። ስቶቫችንን አጥፍተን እዚህ ጋር እንጀራችንን አስገብተን ቀስ ብለን እንዳይቦካብን ግልብጥ ግልብጥ እያደረግን ማዋሃድ ነው። ቁርስ ላይ መክሰስ ላይ በጣም ቆንጆ ነው። እንደዚህ ስሩና ሞክሩት። በእኔ መንገድ ከሰራችሁት እና ቆንጆ ከሆነላችሁ አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁልኝ ደግሞ like አድርጉልኝ፣ comment አድርጉልኝ፣ subscribe ም አድርጉልኝ። በጣም ነበር የሚጣፍጠው፣ በጣም ቆንጆ ነበረ። ስለተከታተላችሁኝ፣ አስተያየት ስለምትሰጡኝ፣ ስለምትመለከቱኝ አመሰግናችኋለሁ። በጣም thank you። የዛሬው ቪዲዮአችን ይህን ይመስል ነበረ። አመሰግናለሁ።